በምድራችን ላይ ሰው ሰላምህን የት ታገኛለህ ተብሎ ቢጠየቅ የመጀመሪያው ምላሹ የሚሆነው በእርግጠኝነት ወደ አምላኬ ስቀርብ የሚለው የመጀመሪያው መልሱ ነው። ታዲያ እኛ ሰዎች መንፈሳችንን ማደሻ፣ ሰላማችንን ማግኛ ብለን የምናከብረው ሃይማኖታችን በተወሰኑ አጭበርባሪዎች መዋረዱ አልቀረም። ታዲያ እንዲህ አይነቶችን አጭበርባሪዎች ማጋለጡ ምናልባት ቢያለማ እንጂ አያጠፋም። የኛውን በሌላ ጊዜ እንመለስበታለን። ነገር ግን በዓለማችን የተለያዩ አካባቢዎች እምነትን መነገጃ አድርገው ሲያጭበረብሩ በፖሊስ ቁጥጥር ስር ስለዋሉ አምስት ሐሰተኛ ነቢያቶችና ፓስተሮች እንዳስሳለን። አብራችሁን ቆዩ። ሰላም ጤና ይስጥልን ክቡራን ተመልካቾቼ፣ አሁን ያላችሁት ባላባ ኢትዮጵያ ነው። በዚህ ቻናል የተለያዩ አስገራሚ፣ አስደናቂ፣ አስተማሪ እንዲሁም ታሪካዊ ይዘት ያላቸውን ቪዲዮዎች ታገኛላችሁ። ታዲያ በየጊዜ የምንለቃቸው የሆኑ የተለያዩ ቪዲዮቻችን አንድም ሳያመልጣችሁ ይደርሳችሁ ዘንድ የ subscribe ምልክቱን በመንካት የደወል ምልክቷን ይጫኑ። ይህ ይጨመር፣ ይህ ይቀነስ፣ ይህ ይስተካከል የምትሉት ካለም በሀሳብ መስጫ ሳጥን ውስጥ በመግባት ሀሳብ አስተያየታችሁን ብታደርሱልን ይደርሰናል። አብራችሁን ቆዩ። አንደኛ፣ በቀብር አስፈጻሚዎች የተከሰሰው ሙታንን አስነሳለሁ ያለው ፓስተር። ደቡብ አፍሪካ ውስጥ የሚገኙ የቀብር አስፈጻሚዎች የሞተን ሰው አስነሳለሁ ያለን አንድ ራሱን ነብይ ብሎ የሚጠራን ግለሰብ ፍርድ ቤት እናቁማለን አሉ። ቀብር አስፈጻሚዎቹ እንደሚሉትም ፓስተር አልፋ ሉካው ከሞት ማስነሳት እንደሚችል ለምዕመኖቹ ለማሳየት ባቀናበረው ሐሰተኛ ድርጊት ውስጥ ሳያውቁ እንዲሳተፉ ስላደረጋቸው ነው ጉዳዩን ወደ ሕግ ለመውሰድ የወሰኑት። በበርካታ ሰዎች እየታየ ባለው ተንቀሳቃሽ ምስል ላይም ፓስተር አልፋ ሉካው ከፊቱ ከተቀመጠ የሬሳ ሳጥን ውስጥ ያለን አስከሬን ተነስ በማለት ከፍ ባለ ድምፅ ሲያዝ ሳጥን ውስጥ ያለው ግለሰብ ሲነሳና ምዕመኑም በደስታ ሲጮህ ይታያል። የቀብር አስፈጻሚዎቹ ክስም ከዚሁ ጋር የተያያዘ ነው። ምክንያታቸውንም ሲያስቀምጡ በዚህ የተቀነባበረ ድርጊት ውስጥ ተሳታፊ እንድንሆን ተደርገናል ነው የሚሉት። በዚህ ድርጊትም ደቡብ አፍሪካ ውስጥ ጆሃንስበርግ አቅራቢያ የሚገኘው የፓስተር ሉካው ቤተክርስቲያን ከበርካቶች ውግዘት የገጠመው ሲሆን መሳለቂያም ሆኗል። እንዲህ አይነት ታምር የለም ሲል የደቡብ አፍሪካ የባህል ሃይማኖትና የቋንቋ መስፋፋትና ጥበቃ ኮሚሽን ለሀገሪቱ ብሔራዊ ቴሌቪዥን ጣቢያ ገልጿል። ጨምሮም እንዲህ አይነት ነገሮች ተስፋ መቁረጥ ከገጠመው ሕዝብ ላይ ገንዘብ ለመሰብሰብ የሚፈጠሩ ናቸው በማለት ይናገራል። ሶስቱ የቀብር አስፈጻሚ ድርጅቶች ሳያውቁ በዚህ ድርጊት ውስጥ እንዲሳተፉ በመደረጋቸው በመልካም ስማችን ላይ ጉዳት ደርሷል በሚል ፓስተሩ ሕጋዊ እርምጃ እንዲወሰድበት አመልክተዋል። ሶስቱ የቀብር አስፈጻሚ ድርጅቶች ለመገናኛ ብዙኃን እንደተናገሩትም የቤተ ክርስቲያኑ ተወካዮች በተለያየ መንገድ አታለው በድርጊት ውስጥ እንድንሳተፍ አድርገውናል በማለት ይናገራሉ። የሟች ቤተሰብ ነኝ የሚል ግለሰብ ወደ አንደኛ የቀብር አስፈጻሚ ድርጅት ቀርቦ ከሌላ የቀብር አስፈጻሚ ድርጅት ጋር አለመግባባት ውስጥ እንደገቡ መናገሩን፣ በተጨማሪም በግል መኪናቸው ላይ የሌላኛውን የቀብር አስፈጻሚ ስም በመለጠፍ እውነተኛ ለመምሰል መሞከራቸው ተገልጿል። ለዚህ ድርጊት ጥቅም ላይ የዋለው የሬሳ ሳጥንም ከሌላ የቀብር አስፈጻሚ ድርጅት መምጣቱን ተነግሯል። ሃሌሉያ ሚኒስትሪስ ኢንተርናሽናል በመባል የሚታወቀው የፓስተር ሉካው ቤተክርስቲያን በጉዳዩ ላይ ምላሽ እንዲሰጥ በሚዲያዎች ቢወተወትም ለቀረበለት ጥያቄ ግን ፈቃደኛ ሳይሆን ቀርቷል። ይህ ነገር ይፋ ከወጣ በኋላም በፓስተሩ አማካኝነት ከሞት ተነስቷል ስለተባለው ሰው ዜና ቤተክርስቲያኑ ማስተባበያ እየሰጠ ነው። ሞት የተባለው ግለሰብ ወደ ስፍራው ሲመጣ በሕይወት እንደነበረም እየተነገረ ነው። በዚህ ዙሪያም ሃሌሉያ ሚኒስትሪስ ኢንተርናሽናል ለመገናኛ ብዙሃን እንደተናገረው በእግዚአብሔር የተጀመረውን ግለሰቡን ከሞት የማስነሳት ታምር ፓስተር ሉካው አጠናቁታል ሲል ምላሽ ሰጥቷል። መሳለቅ በሉት። ይህ የአንድን ግለሰብ ከሞት መነሳትን የሚያሳየው ቪዲዮ በስፋት መሰራጨትን ተከትሎ በሐሰተኛ ፓስተሮች ዙሪያ ሀገር አቀፍ ክርክር እየተደረገ ሲሆን ድርጊቱም ከቀደምት የእምነት ተቋማት በኩል ውግዘትን አስከትሏል። ሁለተኛ፣ ሀብታቸው ከ130 ሚሊዮን ዶላር በላይ የሚገመተው ናይጄሪያዊ ፓስተር ኤኖክ ኤድቦዬ ናይጄሪያዊ ፓስተር ናቸው። ዳዲጎ በሚል ቅጽል ስምም ይታወቃሉ። በሚሊዮኖች የሚቆጠሩ ተከታዮች ያሏቸው እኚህ የ78 ዓመት ፓስተር በሚሰጧቸው ጾተኛ አስተያየቶችም በበርካቶች ይተቻሉ። ሬድመንድ የተባለ ቤተ ክርስቲያንን ለ40 ዓመት መርተዋል። ቤተ ክርስቲያኑ በእርሳቸው አስተዳደር ስር እንዳደገ ይነገርለታል። በብዛት የፕሮቴስታንት የክርስትና እምነት ተከታዮች በሚገኙበት ደቡባዊ ናይጄሪያ ውስጥ የሬድመንድ ቤተ ክርስቲያን የሌለበት አካባቢ ለማግኘት ያስቸግራል። ሁለት የሬድመንድ ቤተ ክርስቲያኖች የሚገኙባቸው ጎዳናዎችም አሉ። በየቦታው በእርግብ የሚመሰለውን ይህም ቤተ ክርስቲያን ማየት የተለመደ ነው። ሆኖም ግን ፓስተሩ ስለ ትዳር እንዲሁም ስለ ጾታ ሚና ያላቸው አመለካከት በርካቶችን አስቆጥቷል። ናይጄሪያ ወግ አጥባቂ የሚባል ሀገር ቢሆንም ፓስተሩ የሚሰነዝራቸውን አስተያየቶች የሚኮንኑ በዝተዋል። ማብሰል የምትችል ሴት አግቡ። ፓስተሩ ባለፉት አስርታት በማህበራዊ ሚዲያዎች በንቃት ይሳተፋሉ። በሆነ ወቅትም የባለቤታቸውን ልደት አስታከው ለሴቶች ትምህርት በሚል በማህበራዊ ሚዲያ የጻፉት መልእክት በትዊተር ላይ ከፍተኛ ክርክርን ቀስቅሶ ነበር። ምንም ያህል ብትማሩና ስኬታማ ብትሆኑ ባላችሁ የቤቱ አለቃ ነው፣ ምንጊዜም እንደ አለቃ ልታዩት ይገባል ሲሉ ለ1.3 ሚሊዮን ተከታዮቻቸው ጽፈዋል። በኢንስታግራም ገጻቸውም ላይ ባለቤቴ ምንም አይነት እቅድ ቢኖራት ሰርዢውና ከኔ ጋር እዚህ ቦታ ሂጂ ብላት ያቀደችውን ነገር ሰርዛ እኔን ትከተለኛለች ሲሉም ጽፈዋል። ባለትዳር ልጃቸው ቢሮ ሲሄድም ሊያያት የሚፈልጋት ጸሐፊውን እንዲያባርራት በማህበራዊ ሚዲያ ገጻቸው መጻፋቸውም ይነገርላቸዋል። ፓስተሩ ከ4 ዓመታት በፊት ላጤ ወንዶችን ከቤት ውጪ ለመመገብ የሚወጣ ወጪ ስለሚከብዳቸው ማብሰል የማትችል ሴት አታግቡ ብለው ተናግረው ነበር። ይህ በቴሌቪዥን የተላለፈው ንግግራቸው ሴት የመብት ተሟጋቾችን አስቆጥቶ ነበር። በእርግጥ የተናገሩትን የደገፉም ነበሩ። እንደ ንግድ ተቋም የሚያስተዳድሩት ቤተ ክርስቲያን አባላት ከእነዚህ መካከል ይገኙበታል። ፓስተር ሄኖክ ሴቶችን በተመለከተ ለሚሰጧቸው አስተያየቶች መጽሐፍ ቅዱስን ያጣቅሳሉ። እነዚህ ጥቅሶች በተለያየ መንገድ ሊተረጉሙ እንደሚችሉም የሚከራከሩም አሉ። ፓስተሩ የባለቤታቸውን ልደት አስታከው ጾተኛ አስተያየት ከሚሰጡ ይልቅ ጥንዶች እርስ በርስ እንዲከባበሩና እንዲዋደዱ መልእክት ማስተላለፍ ይችሉ ነበር በማለት ይህች ጸሐፊ ትናገራለች። በኮሮና ቫይረስ ምክንያትም በርካታ ሰዎች በአንድ ቦታ እንዳይሰበሰቡ ከመወሰኑ በፊት ዘውትር እሁድ የፓስተር ሄኖክ ሬድመንድ ቤተክርስቲያን በመቶ ሺዎች በሚቆጠሩ አማኞች ይሞላ ነበር። ተአምራት የሚፈልጉ፣ ዘላለማዊ ሕይወትን እንሻለን የሚሉ፣ ኃጢአት የሚናዘዙ፣ ንግዳቸውን እንዲጎመራ የሚመኙና ሌሎችም አማኞች ይሰበሰቡ ነበር። አቡጃ በሚገኝ ቤተ ክርስቲያን የነበረ አንድ አማኝ ከእግዚአብሔር ጎን መሆን እፈልጋለሁ፣ በእውነተኛ የክርስትና አስተምህሮት መኖር እሻለሁ። ይህንን ያገኘሁት በሬድመንድ ቤተ ክርስቲያን ነው። ምኞቴ ገነት መግባት ነው ሲል ተናግሮ ነበር። ሌሎች አማኞችም በፓስተሩ ቅዱስነት እንደተማረኩ ሲናገሩ ፓስተሩ የሚያስተምሩትን ስለሚኖሩም ወይም ራሳቸውን ዝቅ ስለሚያደርጉ እንደተሳቡም የሚገልጹ አሉ። የፓስተሩን ቤተ ክርስቲያን የረገጡ አማኞች ገንዘብ ከመስጠት ወይም ከቤተ ክርስቲያን ቁሳቁስ ከመግዛት ወደ ኋላ አይሉም። ፓስተሩ ከ2 ዓመት በፊት አስራት የማይሰጥ ሰው መንግስተ ሰማያትን አይወርሱም ብለው ነበር። ለንግዳቸው ማሳመሪያ ፓስተሩ ምንም ያህል ሀብት እንዳላቸው ለማወቅ ከባድ ነው። በእሳቸው የግል ንብረትነትና በቤተ ክርስቲያኒቱ ሀብት መካከል ያለው መስመር ደብዛዛ ነው። ሀብታቸውንም ከ60 ሚሊዮን ዶላር እስከ 130 ሚሊዮን ዶላር የሚገምቱም አሉ። ይህም አጠቃላይ ጥሪታቸውን ከሀገሪቱ ታዋቂ ድምፃውያን ጋር ያቀራርበዋል። ሀብታቸው በተለያዩ ሀገራት ከሚኖሩ ናይጄሪያዊ እግር ኳስ ተጫዋቾች በላይም ሊሆንም ይችላል። ቀድሞ በሌጎስ ዩኒቨርሲቲ የሂሳብ መምህር የነበሩት ፓስተሩ ከመገናኛ ብዙሃን ጋር ለመነጋገርም በፍጹም ፈቃደኝነታቸውን አላሳዩም። በቢራቢሮ ክራቫትና በባለመስመር ካናቴራ የሚታወቁት ፓስተሩ ከሌሎች ዘናጭ ፓስተሮች አንጻር የእሳቸው አለባበስ ቆፍጠን ያለ ነው። የሚያብረቀርቅ ጫማ አያደርጉም። ጸጉራቸውንም በቅባት አያስተኙም። የአሜሪካውያን ቅላጼ የተጫነው እንግሊዝኛንም አይናገሩም። የፓስተር ሄኖክ ቤተሰቦች ድሃ ነበሩ። በቅርብ የሚያውቋቸው ሰዎች ፓስተሩ ራሳቸውን ዝቅ እንደሚያደርጉም ይናገራሉ። ሆኖም ግን እሳቸው ወይም ቤተ ክርስቲያናቸው ዩኒቨርሲቲ፣ ጀት እንዲሁም ቅንጡ መኪኖች አሏቸው። ፓስተሩ ፖለቲካ ውስጥም ተሰሚነት አላቸው። መካከለኛ ገቢ ባላቸው ከተሜ ናይጄሪያውያን ዘንድም አክብሮትን አትርፈዋል። ፕሬዝዳንታዊ ምርጫ ሲካሄድም ተፎካካሪ ፖለቲከኞች በፓስተሩ የጸሎት ስነ ስርዓት ላይ ይገኛሉ። ከፓስተሩ ጋርም ይጨባበጣሉ እድልን ሽተው። ፓስተሩ ከተለያዩ የዓለም መሪዎች ጋርም ሰላምታ ሲለዋወጡ የሚያሳይ ፎቶች በድረገጻቸው ይገኛሉ። እኚህ ፓስተር የተወለዱት እንደ ጎርጎሮሳውያኑ በ1942 በደቡብ ምዕራብ ናይጄሪያ ኡሱን ግዛት ነበር። የመጀመሪያ ዲግሪያቸውንም በሂሳብ አግኝተዋል። 1967 ላይም ከፎሊኬ አዴቦዬ ጋርም ትዳር መስርተዋል። በሬድመንድ ቤተክርስቲያን ፓስተር የሆኑት 1967 ላይ ሲሆን በ1981 የቤተ ክርስቲያኒቱ የበላይ ጠባቂ ሆነው እንዳገለገሉ ይነገርላቸዋል። ታዲያ እኚህ የ78 ዓመት ፓስተር ይህንን church ከከፈቱ በኋላ የተለያዩ ገንዘቦችን በማከማቸት multi millionaire ሆነዋል። እርሳቸውን ብቻ ሳይሆኑ በዙሪያቸው ያሉትም ሰዎች ይህንን ሀብት ለመቋደስ በቅተዋል።